Hi ተማሪዎች፣ እንዴት ናችሁልኝ? እንግዲህ ዛሬ ስለ surface area of prisms and cylinders እንማራለን። ማለትም ይሄ የቆዳ ስፋት የሚለውን ማለት ነው። ስለ ፕሪዝሞች፣ ለፕሪዝሞች እና ለሲሊንደሮች። አሁን የሆነች ትንሽ ጥያቄ ልጠይቃችሁ። እንግዲህ እንደዚህ አይነት የጫማ ሳጥን አለ ብለን እናስብ፣ በካርቶን የተሰራ፣ እና እኔ ልክ እችኛዋን የምትመስል ሌላ ሳጥን ስሩልኝ ብዬ እንደነዚህ አይነት ዝርግ ካርቶኖች ብሰጣችሁስ እንዴት አድርጋችሁ ነው ይህንን የሚያክል በዚህ ልኬት ይህንን የሚመስል የጫማ ሳጥን የምትሰሩልኝ ከነዚህ ዝርግ የሆኑ ካርቶኖች ማለት ነው? ምንድን ነው መለካት ያለባችሁ? የእያንዳንዷን ገጽታ፣ የዚህን ሳጥን አንድ እያንዳንዷን ገጽታ፣ እያንዳንዷን surface ስፋት ማወቅ ይኖርባችኋል አይደለ? ምክንያቱም የዚችን ስፋት ለምሳሌ እዚች ጋር ለክታችሁ መቁረጥ ይኖርባችኋል። የዚችንም እንደዚሁ፣ የዚችንም እንደዚሁ፣ ከስር ያለችውም እንደዚሁ፣ ሁሉንም ገጽታዎች፣ ሁሉንም surface ኦች ለክታችሁ መቁረጥ ይኖርባችኋል። ስለዚህ ይሄንን የዚህን surface area ማግኘት ይኖርባችኋል ማለት ነው። Surface area ማለት የቆዳ ስፋት፣ እያንዳንዷን ገጽታ ዘርግታችሁ ማየት ይኖርባችኋል። አሁን ይቺን ሳጥን ስትዘረጓት፣ ጠፍጣፋ ስታደርጓት፣ ለመለካት እንዲመቻችሁ ስትዘረጓት ምን ትመስላለች? እንደዚች አይነት ነገር ትመስላለች አይደለ? እንደዚህ ዝርግት ማድረግ ትችላላችሁ። ዝርግት ስታደርጓት እያንዳንዷ ጎን፣ እችኛዋ፣ እችኛዋ፣ እያንዳንዷ ጎን ማለት ሳይሆን ይሄ ገጽታ surface ምን ያህል ልኬቷ ምን ያህል እንደሆነ፣ ስፋቷ፣ area ዋ ምን ያህል እንደሆነ ማወቅ ትችላላችሁ ማለት ነው። ከዛ ምን ያህል ካርቶን እንደሚያስፈልጋችሁ ስፋቱን ለማወቅ ትችላላችሁ። ምክንያቱም የዚችንም ስፋት፣ የዚችንም ስፋት ወይም area፣ የዚችንም ስፋት ወይም area፣ በጠቅላላ የጫማ ሳጥኑን የምትሰራዋን የሚሰሩትን ገጽታዎች area ቸውን ወይም ምንድን ነው ስፋታቸውን በመደመር በጠቅላላ ምን ያህል ዝርግ ካርቶን እንደሚያስፈልጋችሁ ማወቅ ትችላላችሁ ማለት ነው። ስለዚህ አንድን ይሄ solid figure፣ አንድን solid figure እንደዚህ አድርገን ዝርግት አድርገን ስናየው net ብለን እንጠራዋለን። Net። ስለዚህ አሁን ይሄ net of rectangular prism ይባላል ማለት ነው። እንደዚህ ሲዘረጋ rectangular prism ኡ net of rectangular prism ይባላል ማለት ነው። በተመሳሳይ ሁኔታ ደግሞ እንደዚህ አይነት ጣሳ ሰጥቻችሁ ቺን የምታክል ጣሳ ስሩልኝ ብዬ እንደዚህ አይነት ምንድን ነው ዝርግ የሆነ ቆርቆሮ ብሰጣችሁስ ምን ታደርጋላችሁ? አሁንም የዚችን ስፋት ወይም የዚችን area ማግኘት ይኖርባችኋል። ምን አይነት area? Surface area። Surface area ማለት እያንዳንዷን ገጽታ ማወቅ ይኖርባችኋል ስፋቷን። የዚህ ክዳኑ፣ የዚች ክዳን ስፋት፣ ከስር ያለችዋንም ክዳን ስፋት፣ እንደገና እዚህ ጋር ያለው surface፣ የዚህ ጣሳ ግድግዳ surface ምን ያህል ስፋት እንዳለው ማወቅ ይኖርባችኋል። ምክንያቱም ምን ያህል የዝርግ ቆርቆሮ እንደሚያስፈልጋችሁ ለማወቅ ከፈለጋችሁ ይህንን ራሱ ምን ያህል ስፋት እንዳለው፣ surface area እንዳለው፣ ቆዳ ስፋት እንዳለው ማወቅ ይኖርባችኋል። እና ይሄንን ለመለካት እንዲያመቻችሁ ደግሞ እንደገና net፣ የዚህ cylinder net ያስፈልጋችኋል ማለት ነው። ስለዚህ net ኡን እንየው የሲሊንደርን። አያችሁ፣ የ cylinder net ደግሞ ይህንን ይመስላል። አያችሁ፣ ስንዘረጋው ሲሊንደሩ እንደዚህ ነበር አይደለ? ስንዘረጋው ይህንን ይመስላል። ከተዘረጋልን በኋላ ደግሞ የዚችን ክብ ልኬት፣ የዚችን ስፋት ማወቅ እንችላለን። የዚችን ስፋት ማወቅ እንችላለን እና ደግሞ የዚችን ስፋት ማወቅ እንችላለን። ከዛ ስፋታቸውን ሁሉ ከደመርን በኋላ surface area ውን ማግኘት እንችላለን። የቆዳ ስፋቱን ማግኘት እንችላለን። ስለዚህ ምን ያህል ዝርግ ቆርቆሮ እንደሚያስፈልግ፣ ምን ያህል ቆርቆሮ እንደሚያስፈልግን እችን ጣሳ ለመስራት እናውቃለን ማለት ነው። ስለዚህ ይሄም net of cylinder ይባላል ማለት ነው። በነገራችን ላይ surface area ወይም ቆዳ ስፋትና volume ምንድን ነው የሚለያቸው? አያችሁ፣ when we need to know how much cardboard is needed, To make the box, we calculate surface area. ምን ያህል ካርቶን ወይም cardboard የምንለው ካርቶን ማለት ነው። ምን ያህል cardboard ወይም ካርቶን እንደሚያስፈልገን ለማወቅ ይህንን ሳጥን ለመስራት፣ to make the box, we calculate surface area. Surface area ነው የምናሰላው፣ ምን ያህል ካርቶን ያስፈልጋል የሚለውን ጥያቄ ለማወቅ ማለት ነው። በሌላ በኩል ደግሞ when we need to know how much space we have in the box, we calculate the volume. ስለዚህ volume ኡን የምናሰላው ለምንድን ነው? ይሄ ሳጥን ምን ያህል ቦታ እንዳለው፣ ምን ያህል ቦታ እንደሚሰጠን፣ አንዴ ከተሰራ በኋላ ምን ያህል ቦታ እንደሚሰጠን፣ how much space፣ ምን ያህል ቦታ እንዳለው ለማወቅ ከፈለግን volume ኡን ወይም ደግሞ ይዘቱን ነው የምናሰላው ማለት ነው።
እንግዲህ ስለ surface area በምንነጋገርበት ጊዜ there are two types of surface areas። የመጀመሪያው lateral surface area ነው። ሌላኛው ደግሞ total surface area ብለን የምንለው ነው። Lateral surface area ወይም AL ብለን denote የምናደርገው is the sum of the areas of all lateral faces ነው። ወይም ደግሞ የጎን የቆዳ ስፋት ብለን የምንለው፣ lateral ብዬ ያልኩት የጎን ብዬ ተርጉሜዋለሁ፣ የምንለው የሁሉም የጎን ገጾች ስፋት ድምር ነው። አንድ object በጎን በኩል ያሉት ገጾቹ ስፋታቸው የእያንዳንዳቸው ሲደመር የሚሰጠን ቁጥር ወይም የሚሰጠን ዋጋ we call it የጎን የቆዳ ስፋት ወይም lateral surface area ብለን እንለዋለን። በምሳሌ ስናይ በደንብ ትረዱታላችሁ። ሌላኛው total surface area ወይም AT በሚል denote የሚደረገው ደግሞ is the sum of the areas of all faces ነው። ይሄ ማለት የሁሉም የአንድ የዛ object የሁሉም ገጾቹ ስፋት ድምር ማለት ነው። እዚህ ጋር lateral surface ብለን ያልነው የጎን ወይም lateral surface ኦቹ ወይም lateral face of that object area ወይም ስፋት ሲደመር የሚሰጠን ነው። Total surface area ብለን የምንለው ግን lateral surface area plus lateral surface area ው ላይ እንደገና ሌሎች ከ lateral surface area ውጭ ያሉት የ object ኡ ገጾች ስፋት ሲደመር ደግሞ total surface area ይሰጠናል ማለት ነው። በምሳሌ እንመለከተዋለን። በተለይ ይሄ ቪዲዮ ደግሞ ስለ ፕሪዝም ስለሆነ የምንነጋገርበት በፕሪዝም እንመለከተዋለን ይህንን concept ወይም ይህን ሀሳብ ማለት ነው። እነኚህን ሁለት ምስሎች አሁን ተመልከቱልኝ። የመጀመሪያው ይሄኛው ምስል አለ። ከዛ ሁለተኛው አለ። ይሄኛው 3D ምስል ነው። በደንብ ለማሳየት እንዲያመቸኝ rectangular prism ነው። ሁለቱም rectangular prism ኦች ናቸው። በደንብ ምስሉን እያዟዟርኩ ማሳየት እንዲያመቸኝ ነው ይህን 3D object ያመጣሁላችሁ። እንግዲህ ከዚህኛው ምስል እንጀምር ቀለል ባለ መንገድ እንድንረዳ። የትኛው ነው የዚህ prism lateral surface area፣ total surface area ውስ ብለን የምንለው የትኛውን ነው ብለን የምንለውን ስንመለከት፣ እንግዲህ ከዚህ በፊት በነበረ ቪዲዮ ስንማር the bases of the rectangular prism ምንድን ናቸው የሚለውን ተምረናል። እንግዲህ በዛ መሰረት የዚህ rectangular prism base ኡ የሚሆነው ሁለት base ኦች ነው የሚኖሩት። የላይኛው አሁን mark እያረኩ ማሳያችሁ የመጀመሪያው base ይሆናል። ከዛ ደግሞ ከታች ያለው ሁለተኛው surface bases of rectangular prism ብለን የምንላቸው ናቸው። እና lateral surface area ብለን የምንለው እንግዲህ በዚህ ፕሪዝም የትኛው ነው ብለን በምንጠይቅበት ጊዜ ከ base ኡ ውጪ ያሉት ሌሎቹ surface ኦቹ በጎን በኩል የምናገኛቸው ይሄኛው አንደኛው ነው። ከዛ ይሄኛው ሁለተኛው ነው። ከዛ የዚህ ጀርባ ደግሞ ይሄ በዚህ form የሆነው ደግሞ ሌላኛው surface ነው። The other one ደግሞ ይሄ ነው። በዚህ ፕሪዝም በጎን በኩል የምናገኛቸው ገጾቹ በጠቅላላ የነሱ ገጾች ስፋት ድምር lateral surface area ብለን እንጠራዋለን። ይህንን 3D object ኡ ላይ ባሳያችሁ ይሄ ማለት የመጀመሪያው ገጽ እንግዲህ ይሄ ራሱ ገጹ ይሄኛው ነው የሚሆነው ፊት ለፊት የምታዩት። ከዛ በኋላ ሌላኛው ገጹ ይሄኛው ገጹ ይሄ other lateral surface ነው። ሌላኛው surface ይሄኛው surface ነው። ከዛ ሌላኛው surface ይሄኛው surface ነው እንደምታዩት። ስለዚህ እነኚህ አራቱ surface ኦች lateral surface ወይም ደግሞ የፕሪዝሙ የጎን ገጾች ብለን እንጠራቸዋለን። So the sum of the areas of all these lateral faces We call it lateral surface area ወይም ደግሞ የፕሪዝሙ የጎን የቆዳ ስፋት ብለን እንጠራቸዋለን ማለት ነው። እና አሁን በዚህ መሰረት እንግዲህ እስቲ የትኛው ነው የጎን የቆዳ ስፋት ብለን የምንለው በዚህ ፕሪዝም የትኛው ነው ብለን እንመልከት። የመጀመሪያው የጎን face ወይም ደግሞ ገጽ ምን ይሆናል? ይሄኛው ገጽ ይሆናል። ይሄኛው ፊት ለፊት ላይ የምትመለከቱት ማለት ነው። እሱን let's call it area one እንበለው። Area one። ሌላኛው ገጹ የ area one በተቃራኒ የሚገኘው ከጀርባ ያለው ገጽ በዚህ አሁን mark ማድረገውን ስትመለከቱ እሱ ጋር ያለው ነው። እሱን ደግሞ area two ብለን እንጥራው። Area two እንበለው። ከዛ በኋላ ደግሞ በጎን በኩል ያለ ገጽ አለ። እዚህ ጋር እንደምትመለከቱት በዚህ formed የሆነ ገጽ አለ። እሱን ደግሞ area three እንበለው። Area three እንበለው። ከዛ በ area three ተቃራኒ ያለ ደግሞ አለ። እዚህ ጋር የምትመለከቱት ሌላኛው ገጽ አለ፣ ሌላኛው ጎን። እሱን ደግሞ area four ብለን እንጥራው። Area four። አሁን እንዲህ ካደረግን በኋላ እንግዲህ ይሄ rectangular prism length አለው። ይሄ length ኡ ነው። ይሄ ደግሞ width ኡ ነው። ከዛ ደግሞ ይሄ height ኡ ነው። ስለዚህ አሁን area one ምንን በምን ባበዛ ነው የመጀመሪያውን ገጽ የዚህኛውን የ area one ን ስፋት የማገኘው ብዬ ስል እንግዲህ ይሄ length times the height፣ area one የሚሰራው length times the height፣ ምክንያቱም ይሄንን height ነው ብለነዋል h፣ ይሄና ይሄ አንድ አይነት ነው። ስለዚህ area one ማለት this length times the height፣ area one እቺ ስለሆነች በዚህና በዚህ formed የሆነ ነው። ስለዚህ length times height ይሆናል ማለት ነው። ስለዚህ area one is equal to length times height ይሆናል ማለት ነው። በተመሳሳይ area two የእሱ ተቃራኒም ምን ይሆናል? Length times height ይሆናል። ተመሳሳይ ናቸው። ከዛ area three በምንመለከትበት ጊዜ area three ደግሞ እንደዚሁ area three formed የሆነው እዚህ ጋር እንደዚህ እንደምትመለከቱት ነው። ስለዚህ area of this face is width times height። ስለዚህ width times height ይሆናል ማለት ነው። በተመሳሳይ area four እንደዛው ይሆናል። Area four is equal to width times height ይሆናል ማለት ነው። እንግዲህ ምንድን የተነጋገርነው? የነዚህ ገጾች ስፋት ድምር፣ የነዚህ lateral ገጾች ስፋት ድምር በጠቅላላ lateral surface area ብለን እንጠራዋለን ማለት ነው። ስለዚህ ይሄ ማለት እንግዲህ area one plus area two plus area three plus area four is the AL ወይም ደግሞ lateral surface area of prism ነው። ይሄ ማለት ደግሞ ምን ማለት ነው? LH one surface፣ ከዛ በኋላ ደግሞ the other LH አደለ የተነጋገርነው። ከዛ በኋላ plus WH፣ ከዛ በኋላ ሌላኛው ገጹ ደግሞ እንደዚሁ WH ማለት ነው። ይሄ ማለት ስለዚህ ይህንም አጠቃላይ በምናይበት ጊዜ ምን ይሆናል ማለት ነው? 2 LH plus 2 WH ይሆናል። እዚህ ማለት two h ጋራ መውጣት ይችላል። ስለዚህ ይሄ L plus W ይሆናል ማለት ነው። ነገር ግን እዚህ ጋር ማሳጠር የምንችላቸው ነገሮች አሉ። እንዴት ብለን ስንል ለምሳሌ ይህን 3D object እንመልከት። ሌላው surface area የ prism ኡ ከ lateral ኡ ውጭ ያሉት top ኡን ተመልከቱልኝ። እዚህ ጋር base of rectangular prism ብለን ያልነው ይሄኛው ገጹ፣ ከላይ ያለው ገጹ ይሄኛው ገጹ እና ደግሞ በተመሳሳይ የእሱ ተቃራኒ ታች ላይ ያለው ገጹ ደግሞ ይሄኛው ገጹ base of prism ብለን ያልነው ነው። ስለዚህ የ base of prism perimeter ወይም ደግሞ ዙሪያ፣ መጠነ ዙሪያ ብለን የምንለው ይሄኛው ማለት ነው። Base of prism ከዛ ከታችም ያለው ይሄ ማለት ነው። የእሱ መጠነ ዙሪያ ወይም ደግሞ perimeter ብለን የምንለው የአራቱ side ኦቹ ድምር ነው። ይህም ማለት ለምሳሌ የዚህ ዋጋ W ብለን ያልነው ነው። ስለዚህ W ይኖራል plus the other W አለች። ይሄ ይሄ ማለት ነው። ከዛ ደግሞ L ይሄኛው the other L፣ ምክንያቱም the perimeter of the base of the rectangular prism L ሲደመር L ሲደመር W ሲደመር W ነው የሚሆነው፣ የአራቱ ጎኖቹ ድምር ማለት ነው። ስለዚህ plus L plus L ማለት ነው። ይሄ ማለት 2W plus 2L ማለት ነው። ይሄ ደግሞ further ስናቃልለው two into W plus L ማለት ነው። ስለዚህ እዚህ ጋር የምትመለከቱት two እና L plus W በ perimeter መተካት ይችላሉ ማለት ነው። ስለዚህ P እንላቸዋለን እነሱን። ከዛ H እንዳለ ትወርዳለች። While P ምን ይሆናል ማለት ነው? Perimeter of the base of the rectangular prism ይሆናል ማለት ነው። AL lateral surface area of the prism PH ይሆናል ማለት ነው። Total surface area ብለን የምንለው ደግሞ በ lateral surface area ላይ የቀሩትን ገጾች ስፋት መደመር በላዩ ላይ ማለት ነው። ይህም ማለት እንግዲህ አሁን እዚህ ስንመለከት የቀሩን የ base ኡ ስፋት ብቻ ነው። የጎኑን በሙሉ ጨርሰናል። የቀረን የ base ኦቹ ስፋት ብቻ ነው። ስለዚህ የእነኛን base ኦች ስፋት መደመር ነው ማለት ነው። ስለዚህ let's call የመጀመሪያውን ከላይ ያለውን ምን እንበለው? የመጀመሪያውን base ከላይ ያለውን top base area 5 ብለን እንጥራው። Bottom ኡን ደግሞ ምን እንበለው? Area 6 እንበለው ይሄንን ደግሞ። ስለዚህ የ area 5 ዋጋ ምን ይሆናል ማለት ነው? Width times length ይሆናል ማለት ነው። Width times length። የ area 6 ዋጋ ደግሞ ምን ይሆናል? እንደዚሁ W times L ነው እሱ የሚሆነው። ስለዚህ ሁለቱን በምንደምርበት ጊዜ WL plus WL በምናደርግበት ጊዜ 2WL ይመጣል ማለት ነው። WL ማለት ደግሞ ለምሳሌ የታችኛውን area ብትመለከቱ፣ የዚህን የ base ኡን area ብትመለከቱ length times width ስታደርጉ ነው area ውን የምታገኙት አይደለ? የላይኛውም እንደዛው። ስለዚህ ይሄ ማለት two times base area ብለን lateral surface area ው ላይ ብንጨምርበት total surface area ይሆናል ማለት ነው። ስለዚህ total surface area ማለት AL plus two times area of base of prism ይሆናል ማለት ነው። እንግዲህ በዚህ መሰረት የመጀመሪያው ጥያቄ ምን ይለናል? The base of rectangular prism is A B C D ይላል። ይሄ ማለት እንግዲህ rectangular prism ኡ base ጫፎች A B C D የሚል ስያሜ ያላቸው ማለት ነው። Where AB is 5 centimeter, BC is 4 centimeter and a height of 3 centimeter, and then find the lateral and total surface area of the prism ነው ተብለን የተጠየቅነው። እንግዲህ ይሄ ማለት ምን ማለት ነው? የአንድ rectangular prism የ base ኡ ጫፎች ABCD የሚል ስያሜ አላቸው። የ AB ርዝመት 5 ሴንቲሜትር ነው። የ BC ርዝመት ደግሞ 4 ሴንቲሜትር ነው። ቁመቱ ደግሞ የ rectangular prism ኡ 3 ሴንቲሜትር ነው የተባልነው። በዚህ መሰረት የፕሪዝሙን ጎኖች የቆዳ ስፋትና ጠቅላላ የቆዳ ስፋት አግኙ ነው የተጠየቅነው። እንግዲህ ከዚህ በፊት በነበረን ቪዲዮ ስለ lateral ና total surface area ብዙ ተነጋግረናል። ስለዚህ አሁን ፎርሙላዎችን የተጠቀምን እንዴት እንደዚህ አይነት መሰል ጥያቄዎች እንደምንሰራ የምናይበት ነው ማለት ነው። ስለዚህ አሁን የተጠየቅነው መጀመሪያ lateral surface area ነው። ይህንን የበለጠ ለመረዳት እንዲያስችለን ግን መጀመሪያ እስቲ word problem ኡን ወደ pictorial ወይም ደግሞ ወደ ምስል እንቀይረው። Rectangular prism አለ ተብለናል። ከዛ ያ rectangular prism base ኡ ABCD ማን ነው የ base ኡ ጫፎች ABCD የሚል ስያሜ ያላቸው ተብለናል። ስለዚህ ያንን መጀመሪያ እንሳል። እንደዚህ አድርጌ እንግዲህ word problem ኡን ወደ ምስል ቀይሬዋለሁ። ስለዚህ የ AB ርዝመት 5 ሴንቲሜትር ነው ተብለናል። ስለዚህ AB 5 ሴንቲሜትር ነው። ከዛ ደግሞ BC 4 ሴንቲሜትር ነው ተብለናል። BC 4 ሴንቲሜትር ነው እዚህ ጋር እንላለን። ስለዚህ አሁን lateral surface area ለማግኘት lateral surface area of prism ምንድን ነው ተባብለናል? AL is equal to perimeter of the base of the prism times height of the prism ተባብለናል። ስለዚህ የዚህ prism perimeter፣ የ base ኡ perimeter ማለት እንግዲህ እዚህ ጋር እንደምንመለከተው base ኡ ይሄ ነው። አንደኛው base የ rectangular prism ኡ፣ ሌላኛው ደግሞ ከላይ ያለው base ኡ ነው። ስለዚህ የዚህ base ዙሪያ ወይም ደግሞ perimeter ስንት ይሆናል ማለት ነው? Perimeter of the base is equal to AB, length of AB plus length of BC plus length of CD plus length of AD ነው የሚሆነው። ስለዚህ የ AB ርዝመት 5 ነው። የ BC ርዝመት 4 ነው። የሲዲ ርዝመት በተመሳሳይ ከ AB ጋር አንድ አይነት ነው፣ so 5 ይሆናል። የ AD ርዝመትም ከ BC ጋር አንድ አይነት ነው፣ ስለዚህ 4 ይሆናል። እነኚህ በአንድነት ሲደመሩ 18 ሴንቲሜትር ይመጣል ማለት ነው perimeter ኡ። ስለዚህ perimeter ኣችንን አውቀናል። Height ደግሞ ምን ተብሎ ተሰጥቶናል? Height of the prism ተብሎ already 3 ሴንቲሜትር ተሰጥቶናል። ስለዚህ height ኣችን 3 ሴንቲሜትር ነው እዚህ ጋር። ስለዚህ ቀጥታ ይሄንን ምን አደርጋለሁኝ? 18 ሴንቲሜትር times 3 ሴንቲሜትር አደርጋለሁ። ይሄ 54 ሴንቲሜትር square ይሰጠኛል ማለት ነው። ስለዚህ lateral surface area of the prism 54 ሴንቲሜትር square ይሆናል ማለት ነው። ከዛ የተጠየቅነው ደግሞ ጠቅላላ የቆዳ ስፋቱን ወይም ደግሞ total surface area of the prism ተጠይቀናል። Total surface area of prism ደግሞ ምንድን ነው ብለናል? A total is equal to AL, lateral surface area, plus two times the area of the base of the prism ነው ብለናል። Area of the base of the prism ማለት ደግሞ እዚህ በዚህ ፕሪዝም መሰረት እንግዲህ the area of the base of the prism፣ የዚህ base area አምስት ሲባዛ በአራት፣ rectangular ነው እንደምትመለከቱት። ስለዚህ area of rectangle is length times width። ስለዚህ 5 times 4 ይሆናል ማለት ነው። ስለዚህ 5 times 4 ይሆናል፣ which is 20 centimeter square ይሆናል ማለት ነው። ስለዚህ በዚህ መሰረት AL ኣችን 54 ነው፣ ሲደመር 2 times 20 ይሆናል ማለት ነው። ይሄ ማለት 54 ሲደመር 40 ማለት ነው። ይሄ ማለት 94 ሴንቲሜትር square ማለት ነው። ስለዚህ በዚህ መሰረት total surface area እና lateral surface area of the prism በዚህ መልኩ calculate እናደርጋለን ማለት ነው። ሁለተኛው ጥያቄ ደግሞ ምን ይለናል? A right prism has bases that are squares and the area of one base is 64 centimeter square. The lateral surface area of the prism is 128 centimeter square. What is the length of the altitude of the prism የተጠየቅነው። ይህም ማለት እንግዲህ right prism ብለን የምንለው ማዕዘናዊ ፕሪዝም የምንለው በአማርኛ ማለት ነው። አንድ ማዕዘናዊ ፕሪዝም base ኦቹ የካሬ ቅርጽ አላቸው። Squares ብሎ ያለው ማለት ነው። Base ኡ የአንዱ base ስፋት 64 ሴንቲሜትር square ነው። የፕሪዝሙ የጎን የቆዳ ስፋት ደግሞ 128 ሴንቲሜትር square ነው። የፕሪዝሙ ከፍታ ምን ያህል ነው ወይም ደግሞ የፕሪዝሙ ቁመት ምን ያህል ነው ተብለን የተጠየቅነው። ቅድም እንዳደረግነው እንግዲህ word problem ኡን ወደ ምስል እንቀይረው ተባብለናል። So የበለጠ እንድንረዳውና visualize እንድናደርገው ያግዘናል እንደዛ ማድረግ። ስለዚህ square prism እንደዚህ እንደምትመለከቱት አይነት ቅርጽ ያለው ነው። እንደምትመለከቱት the base of the prism is square shaped፣ square ቅርጽ ያለው ወይም የካሬ ቅርጽ ያለው ፕሪዝም ነው። ስለዚህ ይሄ area ው የ base ኡ area ምንድን ነው ተብለናል? Area of the base of the prism is የአንዱ area 64 ሴንቲሜትር square ነው ተብለናል። ከዛ ለ lateral surface area, which is AL of the prism, is 128 ሴንቲሜትር square ነው ተብለናል። አሁን የተጠየቅነው the altitude of the prism እንድናገኝ ነው። ስለዚህ አሁን እንደምትመለከቱት area of the base of the prism ለማግኘት የዚህ የአንዱ surface area 64 ነው ተብለናል። Plus square shaped ነው ተብለናል። Square shaped የምንለው እንግዲህ አራቱም ጎኖቹ እኩል የሆነ፣ that means ይሄም A ነው፣ ይሄም A ነው፣ ይሄም A ነው፣ ይሄም A ነው። ስለዚህ the area of a square is A square። ስለዚህ ይሄ የዚህ area 64 ነው ተብለናል። 64 ሴንቲሜትር square ነው ተብለናል። ስለዚህ የ A ዋጋ ወይም የአንዱ side ዋጋ ስንት ይሆናል ማለት ነው? Square root of 64 ይሆናል። ስለዚህ A is equal to 8 ሴንቲሜትር ማለት ነው። በዚህ መሰረት የሁሉም የፕሪዝሙ base ጎኖች 8 ሴንቲሜትር ነው ርዝመታቸው ማለት ነው። እንደዚህ። ስለዚህ የዚህ base perimeter ደግሞ ስንት ነው ብለን እንጠይቃለን። Perimeter ኣችን እንግዲህ ስምንት ሲደመር ስምንት የዙሪያው ድምር ስለሆነ perimeter ማለት ስምንት ይሆናል ማለት ነው። ይሄ አጠቃላይ ሲደመር 32 ሴንቲሜትር ይሆናል፣ which is perimeter of the base ማለት ነው። ስለዚህ ምንድን ነው lateral surface area ማለት ምንድን ነው ብለናል? AL, lateral surface area, is equal to perimeter times height of the prism ብለናል። AL ቅድም ተሰጥቶናል እዚህ ጋር እንደምትመለከቱት 128 ተብሎ፣ ስለዚህ 128 ሴንቲሜትር square ብዬ አስገባለሁ። Perimeter ኣችንን አውቀናል፣ 32 ሴንቲሜትር ነው፣ times the height ማለት ነው። እዚህ height ኡን ለማግኘት 128 centimeter square over 32 centimeter is equal to h ይሆናል ማለት ነው። ይህንን በምናቃልልበት ጊዜ ሴንቲሜትር በአንዱ ይጠፋል፣ 1 ሴንቲሜትር ትቀረኛለች። By 32 1, by 32 4 ይሆናል። ስለዚህ 4 centimeter is equal to the height of the prism ይሆናል ማለት ነው። እዚህ height ኣችን 4 ሴንቲሜትር ይሆናል የፕሪዝሙ ማለት ነው። እንግዲህ እንደምትመለከቱት ጥያቄያችን ምን ይላል? The base of a triangular prism is ABC, where AB is 4 centimeter, BC is 3 centimeter, and angle B is 90 degree. If the height of the prism is 5 centimeter, what is the lateral and total surface of the prism ነው የሚለን። የአንድ ባለ ጎነ ሶስት prism base ጫፎቹ A፣ B እና C የሚል ስያሜ ተሰጥቷቸዋል እና የ AB ርዝመት 4 ሴንቲሜትር ነው። የ BC ርዝመት ደግሞ 3 ሴንቲሜትር ሲሆን የ angle B ዋጋ ደግሞ 90 ዲግሪ ነው ተብለናል። የፕሪዝሙ የጎንና ጠቅላላ የቆዳ ስፋት ምን ያህል ነው ተብለን የተጠየቅነው። ልክ ሌሎች ጥያቄዎች ላይ እንደምናደርገው እንደዚህ አይነት word problem ሲገጥመን ብዙ ጊዜ በምስል የተረዳነውን ነገር በምስል አድርገን ብናየው የበለጠ ጥያቄውን ለመረዳትና የተሰጡንና ያልተሰጡንን ነገሮች አይተን calculate ለማድረግ ይረዳናል። ስለዚህ እስቲ ይሄንን ነገር ወደ ምስል እንቀይረው። የተባልነው ምንድን ነው? Triangular prism ነው ተብለናል። ባለጎነ ሶስት ፕሪዝም ነው። ከዛ ጫፎቹ A፣ B and C የሚል ስያሜ ያላቸው፣ የ AB እና የ BC ዋጋ ተሰጥቶናል። And የ angle B ዋጋ 90 ዲግሪ ተብሎ ተሰጥቶናል። መጀመሪያ ይሄንን እናደርግና ከዛ height ኡን 5 ሴንቲሜትር አድርገን እንሳል። በዚህ መሰረት እንግዲህ ይህንን word problem ወደ ምስል ስንቀይረው እንደዚህ አይነት ምስል እናገኛለን። Right angle triangle ነው base ኡ፣ ምክንያቱም 90 ዲግሪ ነው የ B ቦታ ተብሎ ተሰጥቶናል። So this is 90 ዲግሪ ያለበት ቦታ B ብለን እንሰይመው። ይህንን A እንበለው፣ ይህንን C እንበለው። ምክንያቱም እዚህ ጋር ABC ናቸው የ prism ኡ base ጫፎች ተብለናል። ስለዚህ የ AB ዋጋ 4 ሴንቲሜትር ነው ተብሎ ተሰጥቶናል። AB is 4 centimeter and BC is 3 ሴንቲሜትር ተብሎ ተሰጥቶናል። ስለዚህ አሁን የተጠየቅነው ምንድን ነው? Lateral surface area ው እና total surface area ው እንድናገኝ ነው። Lateral surface area የምንለው AL ብለን ያልነው perimeter of the base of the prism times the height ነው ተባብለናል። Perimeter of the base of the prism እንግዲህ perimeter ኡ የ base ኡ perimeter ነው። Base ኣችን ደግሞ የተለያየ አይነት shape ሊሆን ይችላል። Triangular ሊሆን ይችላል፣ rectangular ሊሆን ይችላል፣ hexagonal፣ ብዙ አይነት የቅርጾች ሊይዝ እንደሚችል ቀድሞ በነበረን ቪዲዮ ተነጋግረናል። አሁን በዚህ ምሳሌ መሰረት base ኣችን ቅርጹ triangular ነው፣ right angle triangle ነው እንደምትመለከቱት፣ እና የዚህን triangle perimeter ነው የምንፈልገው። ምክንያቱም የ base ኣችን perimeter ነው እዚህ ጋር P ተብሎ የተወከለው። ስለዚህ በዚህ ምሳሌ መሰረት ደግሞ የዚህ prism base triangular ስለሆነ የእሱን perimeter እንፈልጋለን። Perimeter ኡን ለማግኘት ደግሞ የእያንዳንዱን የ base ኡን side ኦች ርዝመት ማወቅ ይኖርብናል። እዚህ ጋር 3 ተሰጥቶናል BC፣ AB 4 ተሰጥቶናል። ይሄንን AC ን ግን አናቅም። ግን እዚህ ጋር triangle ኡ እንደምትመለከቱት right angle triangle ነው። Right angle triangle ከሆነ ደግሞ Pythagoras theorem መጠቀም እንችላለን። ይሄም ማለት ምን ማለት ነው? The sum of the square of the two sides of the triangle ሲደመሩ የረዥሙን የ triangle ኡን ጎን square ጋራ እኩል ናቸው ነው የሚለው Pythagoras theorem። ይሄም ማለት ምን ማለት ነው? እንግዲህ AB square plus BC square is equal to AC square ጋራ እኩል ነው ነው የሚለው። ስለዚህ AB ተሰጥቶናል 4 square፣ BC ተሰጥቶናል 3 square፣ AC ን አናውቀውም፣ AC square ብለን እንቀጥል። ስለዚህ this is 16, this is 9, AC square ይሆናል ማለት ነው። 16 ሲደመር 9 25 ይሆናል። AC square እላለሁኝ። ስለዚህ AC ን ለማግኘት square root of 25 is equal to AC ነው እላለሁኝ።
ስለዚህ በዛ መሰረት የ AC ዋጋ 5 ሴንቲሜትር ይሆናል ማለት ነው። 5 ሴንቲሜትር ነው። ስለዚህ የዚህ ዋጋ 5 ሴንቲሜትር ይሆናል ማለት ነው። So አሁን perimeter ኤን calculate ማድረግ እችላለሁኝ። Perimeter ኤ ምን ይሆናል? Perimeter is equal to ዙሪያውን የ prism ኣችንን base ዙሪያ እያንዳንዱን side መደመር ማለት ነው። ስለዚህ ይሄ ማለት AB plus AC plus BC የነዚህ ርዝመት ማለት ነው። የ AB ርዝመት 4 ነው። የ AC ርዝመት ደግሞ 5 ነው። የ BC ርዝመት ደግሞ 3 ነው። ስለዚህ ይህንን በምንደምርበት ጊዜ 4 ሲደመር 5 9፣ 9 ሲደመር 3 12 ሴንቲሜትር ይሆናል ማለት ነው perimeter ኣችን። ስለዚህ perimeter ኣችንን ካወቅን height ኣችን ስንት ተብሎ ተሰጥቶናል? እዚህ ጋር ቅድም እንደተነጋገርነው 5 ሴንቲሜትር ተብሎ ተሰጥቶናል። ስለዚህ እሱን እዚህ ጋር 5 ሴንቲሜትር ብዬ ጽፋለሁኝ። ስለዚህ በዛ መሰረት እንግዲህ calculate ስናደርግ lateral surface area ኣችን ምን ይሆናል ማለት ነው? 12 ሴንቲሜትር times the height 5 ሴንቲሜትር ይሆናል ማለት ነው። ስለዚህ ይሄንን calculate ስናደርግ 60 ሴንቲሜትር square ይመጣል ማለት ነው። ስለዚህ AL ኣችን ወይም lateral surface area of the prism is 60 ሴንቲሜትር። አሁን ምን ቀርቶናል? Area total ቀርቶናል። Area total ማለት ደግሞ ምንድን ነው ብለናል? Area lateral ሲደመር two times area of the base of the prism ብለናል። AL አግኝተናል። Area of the prism calculate በምናደርግበት ጊዜ area of the prism ብሎ የሚለው the area of the base of the prism ነው። ስለዚህ የእኛ prism base ይሄ ነው፣ triangle ABC ነው። የዚህን area calculate በምናደርግበት ጊዜ ምን ይሆናል? Half times triangle ስለሆነ base times height ነው የሚሆነው። ስለዚህ ይሄ ማለት 1 over 2 times the base is 3 times the height is 4። እዚህ by 2 1 by 2 2 ይሆናል። ይሄን ሳባዛው 2 times 3 6 ሴንቲሜትር square ይሆናል ማለት ነው የአንዱ area። ስለዚህ ይሄንን አመጣና እዚህ ጋር ተካለሁ። Area lateral is 60 centimeter square plus two times area of the base ስንት ነው ብያለሁ? 6 ነው ብያለሁ እዚህ ጋር። ስለዚህ times 6 centimeter square እላለሁኝ። ስለዚህ 60 centimeter square plus 2 times 6 is 12 centimeter square። እስቲ በዚህ መሰረት calculate ሲደረግ ስንት ይመጣል ማለት ነው? 60 ላይ 12 ስንደምር 72 ሴንቲሜትር square ይመጣል ማለት ነው። ስለዚህ the lateral surface area of the prism is 60 centimeter square, while the total surface area of the prism is 72 centimeter square ይሆናል ማለት ነው። እንግዲህ ከዚህ ቀደም በነበረ ቪዲዮ ስንማር ስለ surface area በስፋት በተለይ ከፕሪዝም ጋር በተገናኘ ተነጋግረናል እና surface area፣ total surface area እና lateral surface area ተብሎ በሁለት ይከፈላል ተባብለናል እና የ prism ን lateral surface area እና total surface area ተመልክተናል። አሁን ደግሞ በተመሳሳይ ያንኑ concept ነው ሲሊንደር ላይ የምጠቀመው። የፕሪዝሙን በደንብ ተከታትላችሁ እንዴት እያንዳንዱ formula derive እንደተደረገ ከተመለከታችሁ የሲሊንደር በቀላሉ ጂኦሜትሪ ስለሆነ የተቀየረው መስራት እንችላለን ማለት ነው። ስለዚህ ከ lateral surface area እንጀምር። እንግዲህ lateral surface area ምንድን ነው ብለናል? የአንድ ፕሪዝም የጎን ስፋቱ ነው ብለናል። Total area of lateral surface of prism ነው ብለናል። አሁን የሲሊንደርን ነው የምንመለከተው እና የ lateral surface area of cylinder እንግዲህ የሲሊንደሩ የጎን ስፋት ብለን የምንለው ይህንን area ነው። ወይም እዚህ 3D object ላይ እንደምትመለከቱት የጎን ስፋቱ ብለን የምንለው ያው ሲሽከረከር ሲሊንደሩ እንደምትመለከቱት ይሄ ጣሳ የሚመስለው ቅርጽ እንዳለ ዙሪያው፣ መጠነ ዙሪያው እሱን ነው lateral፣ ምክንያቱም ጎኑ እሱ ስለሆነ ያንን ነው lateral surface area ብለን የምንጠራው ወይም የጎን የቆዳ ስፋት ብለን የምንለው በሲሊንደር። ስለዚህ ይሄ area ማለት ነው እንግዲህ በአጠቃላይ ይህንን area ነው lateral surface area ብለን የምንለው። So እንዴት እናገኘው lateral surface area ውን ብለን በምንጠይቅበት ጊዜ በመጀመሪያ እስቲ ምን ይመስላል፣ ምንድን ነው lateral surface area በ cylinder የሚለውን ነው የምናስበው። አንድ ወረቀት፣ ዝርግ የሆነ ወረቀት ብትጠቀልሉና ጠቅልላችሁ ክብ ጣሳ የሚመስል ነገር ብትሰሩበት ያንን ወረቀት አስቡት። የዛ ወረቀት surface area ስንት ነው ብላችሁ ነው ማሰብ ያለባችሁ። ምክንያቱም ያ ወረቀት ሲጠቀለል ነው ሲሊንደሩን የሰጣችሁ። ነገር ግን ቢዘረጋ ብላችሁ ያን ወረቀት አስቡት። ያው የተዘረጋ ወረቀት ስለሆነ ተጠቅሎ ሲሊንደሩን ቅርጽ የሰጣችሁ፣ ያ ወረቀት ቢዘረጋ ብላችሁ አስቡት። ስለዚህ በዛ አስተሳሰብ እንግዲህ ለምሳሌ አሁን 3D object ኡ ላይ እንኳ ብንመለከተው ይህንን ከታች ያለውን ቦታ ተመልከቱ፣ ክቡን ተመልከቱ። So እዚህ ጋር በምንመለከትበት ጊዜ ይህንን መጀመሪያ ማወቅ ይኖርብናል። ይህም ማለት እንግዲህ የ circle ኡን መጠነ ዙሪያ ወይም ደግሞ perimeter ብለን የምንለው በ circle ሲሆን we call that circumference እና ያንን circumference ነው። ስለዚህ ታች ክፍል በተማራችሁት መሰረት እንግዲህ circumference of a circle ምንድን ነው ብለናል? 2 pi r ነው ብለን ተምረናል። ስለዚህ አሁን ይሄ ዙሪያው ነው። ይሄ ማለት እንግዲህ እዚህ ጋር እንደምትመለከቱት የዚህ ዙሪያ ነው። የዚህ ዙሪያ። So ይሄንን በ height ኡ በምናባዛበት ጊዜ ሙሉ ለሙሉ ምን እናገኛለን ማለት ነው? Lateral surface area of cylinder እናገኛለን ማለት ነው። ስለዚህ lateral surface area of cylinder ምን ይሆናል? 2 pi r h ይሆናል ማለት ነው። በተመሳሳይ total surface area ደግሞ ምንድን ነው ብለናል? Total surface area የዛ object የሁሉም ገጾቹ ስፋት ሲደመር ነው ብለናል። ይህም ማለት lateral surface area plus remaining surfaces ወይም ደግሞ የቀሩት surface ኦች ማለት ነው። ስለዚህ lateral surface area ውን አግኝተናል። So የቀሩን surface ኦች base የ base ኡ surface ኦች ናቸው የቀሩን አሁን፣ ምክንያቱም ይህንን በሙሉ አውቀነዋል። ይህ እዚህ ጋር ያለውን አሁን የቀረን የታችኛው የ bottom surface ኡ circular ኡ እና የላይኛው የ bottom surface ኡ circular ኡ ነው የቀረን። ስለዚህ እነሱን ለማግኘት ደግሞ ምን እናደርጋለን? Area of circle እንደማለት ነው በቀላሉ የላይኛውን calculate በምናደርግበት ጊዜ area of circle ማለት ነው። ስለዚህ የ upper base ኡ area፣ area of the upper base፣ upper base ምን ይሆናል? የ area of circle ማለት ነው። እንግዲህ ታች ክፍል የ circle ስፋት ምንድን ነው ተብለን ተምረናል? Pi r square ነው ተብለን ተምረናል። ስለዚህ እቺ የአንዷ ስፋት ናት ማለት ነው፣ የአንዷ የ upper base ኡ። በተመሳሳይ የ lower base ኡ area of lower base፣ lower base በተመሳሳይ እንደዚሁ pi r square ይሆናል። ስለዚህ የሁለቱ base ኦች area በአጠቃላይ ምን ይሆናል ማለት ነው? 2 pi r square ይሆናል ማለት ነው። ስለዚህ አሁን total surface area ብለን የምንለው A total lateral surface area plus two times base area ይሆናል ማለት ነው። Base area is pi r square። እዚህ ጋር አሁን base area ብለን ያለው የሁለቱም pi r square ነው። ሁለት ያደረግኩበት ምክንያት ከታችም ከላይም ያለውን base represent ለማድረግ ወይም ለመወከል ነው እንደዛ ያደረግኩት። ስለዚህ area total በ cylinder ጊዜ ምን ይሆናል ማለት ነው? Lateral area plus 2 pi r square ይሆናል ማለት ነው። ይሄንን further ስንበትነው AL ማለት ቅድም 2 pi r h ነው ብለናል። ከዛ ይሄ ደግሞ 2 pi r square ነው። ስለዚህ እዚህ ጋር እንደምትመለከቱት ሁለቱም ጋር 2 pi 2 pi አለ፣ r r አለ። ስለዚህ ጋራ ማውጣት እችላለሁኝ እሱን። በዛ መሰረት 2 pi r ልና h እላለሁኝ plus እዚህ ጋር r square ስለሆነ አንድ r ትቀረኛለች። So እንደዚህ ይሆናል ማለት ነው። ስለዚህ total surface area of cylinder 2 pi r into h plus r ይሆናል ማለት ነው። ሰላም ተማሪዎች፣ እንዴት ናችሁ? በዚህ ቪዲዮ ደግሞ እንግዲህ cylinder ን surface area መረዳት የሚያስችሉንን የተወሰኑ ጥያቄዎች ወይም ደግሞ ምሳሌዎች አብረን እንመለከታለን። ወይም we'll discuss about cylinders using an example። በዚህ መሰረት እንግዲህ የመጀመሪያው ጥያቄ ምን ይለናል? The base of a cylinder has an area of 9 pi centimeter square and the cylinder has a height of 12 centimeter. የአንድ cylinder base ስፋት 9 pi centimeter square ነው። ቁመቱ ደግሞ 12 ሴንቲሜትር ነው ይለናል። So what is the total surface area of the cylinder ነው ጥያቄው። ወይም የሲሊንደሩ ጠቅላላ የቆዳ ስፋት ምን ያህል ነው ነው ተብለን የተጠየቅነው። እንግዲህ የተጠየቅነው total surface area of the cylinder ነው። Total surface area of the cylinder ደግሞ ምን ብለናል? ከዚህ በፊት በነበረ ትምህርታችን A total, area total of a cylinder is equal to lateral surface area, which is 2 pi r h, plus 2 times the base area ብለናል። ይሄ ማለት እንግዲህ 2 pi r h plus 2 times pi r square ማለት ነው። ስለዚህ ይህንን further አቃለነው 2 pi r into h plus r ነው total surface area of cylinder ብለናል። ስለዚህ አሁን የተጠየቅነው ምንድን ነው? Total surface area ነው። እንግዲህ total surface area ን calculate ለማድረግ ደግሞ radius ሊኖረኝ ይገባል፣ height ሊኖረኝ ይገባል በዋነኝነት። ስለዚህ እነኛ ያሉኝ ወይ ብዬ በምጠይቅበት ጊዜ ጥያቄ ውስጥ height አለኝ። አዎ፣ 12 ሴንቲሜትር ተብሎ ተሰጥቶኛል። ነገር ግን radius አልተሰጠኝም። ስለዚህ radius ኤን ማግኘት ይኖርብኛል ማለት ነው። We have the height. The height is 12 ሴንቲሜትር። ሌላ የተሰጠኝ ነገር given the area of one of the base ነው። የአንዱ base ነው የተሰጠኝ። ስለዚህ ያንን AB የአንዱ 9 pi centimeter square ተብሎ ተሰጥቶኛል። ስለዚህ አሁን total surface area ነው የተጠየቅኩት። ከዚህ ውስጥ የአንዱ የ cylinder ኡ base area 9 pi centimeter square ነው ከተባልኩኝ the area of the base of a cylinder is pi r square። ይሄኛው ምን ተብያለሁኝ? 9 pi centimeter square ነው ተብያለሁ። ስለዚህ አሁን r ን ነው የምፈልገው። ስለዚህ r ን ለማግኘት ሁለቱንም pi r square is equal to 9 pi centimeter square ነው ተብያለሁ። ስለዚህ r ን ለማግኘት over pi over pi አደርጋለሁ። So pi በ pi ይጠፋል። Then r square is equal to 9 centimeter square ይሆናል ማለት ነው። ስለዚህ r is equal to ምን ይሆናል? 3 ሴንቲሜትር ይሆናል ማለት ነው። ስለዚህ r ን ካገኘሁኝ በኋላ ቀጥታ height ስለተሰጠኝ area total ምን ይሆናል? Two pi r ኣችን ሶስት ነው times three፣ ከዛ h እንደገና አለ። የ h ደግሞ 12 ተሰጥቶኛል፣ plus again r three አለች። ስለዚህ ይሄ ማለት six pi ማለት ነው። 12 ሲደመር ሶስት ደግሞ 15 ነው። ስለዚህ ስድስት ሲባዛ በ15 ስንት ይሆናል? 90 ይሆናል። ስለዚህ 90 pi ይሆናል ማለት ነው area total ኣችን። በዚህ መሰረት total surface area of the cylinder calculate እናደርጋለን ማለት ነው። አንዳንድ ጊዜ ቀጥታ ላይሰጡን ስለሚችሉ given ኦቹ ከተሰጠን given ተነስተን ነው derive ማድረግ ያለብን የምንፈልጋቸውን parameter ኦች ወይም ደግሞ የምንፈልጋቸውን variables ከተሰጡን given ኦች derive የምናደርግበት ጊዜ ይኖራል። So ይሄ ለዛ ጥሩ ምሳሌ ይሆነናል ማለት ነው። ሌላ ጥያቄ ደግሞ እንመልከት። ሁለተኛው ጥያቄ ደግሞ እንግዲህ ምን ይለናል? The lateral surface area of a right circular cylinder of height 8 centimeter is 88 pi centimeter square ይላል። የአንድ 8 ሴንቲሜትር ቁመት ያለው ማዕዘናዊ ሲሊንደር፣ ማዕዘናዊ ሲሊንደር የምንለው right cylinder, right circular cylinder ማለት ነው። የጎን የቆዳ ስፋቱ ወይም the lateral surface area of the circular cylinder is 88 pi centimeter square ነው ይለናል። Height ኡ ደግሞ 8 ሴንቲሜትር ነው። የ cylinder ኡ diameter ምን ያህል ነው ነው የሚለን ወይም then find the diameter of the base of the cylinder ተብለን የተጠየቅነው። ስለዚህ አሁን በዚህ መሰረት given ኦቻችን ምንድን ናቸው? The height of the cylinder ተሰጥቶናል። Height h is equal to 8 ሴንቲሜትር ተብሎ ተሰጥቶናል። And the lateral surface area of the cylinder ደግሞ AL is equal to 88 pi centimeter square ተብሎ ተሰጥቶናል። አሁን the lateral surface area of a cylinder ምንድን ነው ተባብለናል። ቀድሞ በነበረ ቪዲዮዎችን 2 pi r h ነው ተብለናል። So አሁን በዚህ case the lateral surface area of the cylinder ምንድን ነው ተብለናል? 88 pi centimeter square ነው ተብለናል፣ which is equal to Two pi r h ማለት ነው። የተጠየቅነው diameter ነው፣ አስተውሉ። ስለዚህ አሁን ምን አደርጋለሁኝ? Height ተሰጥቶኛል፣ lateral surface area ተሰጥቶኛል። Radius ኡን ግን አላውቀውም። Radius ኡን አወቅኩት ማለት ደግሞ diameter ኡን አወቅኩት ማለት ነው። Radius ኡን በሁለት ሳባዛው ነው diameter የሚሰጠኝ። ስለዚህ አሁን further calculate አደርጋለሁኝ። ማለት 88 pi centimeter square is equal to 2 pi r ን አላውቀውም፣ h ን ግን አውቃለሁ። የ h ዋጋ 8 ሴንቲሜትር ነው ተብያለሁ እዚህ ጋር። ስለዚህ አሁን r ን ለማግኘት ምን አደርጋለሁኝ? ይሄን 88 pi centimeter square is equal to 2 times 8, 16 pi r centimeter ይሆናል ማለት ነው። ስለዚህ r ን ብቻውን ለማስቀረት 16 pi አደርጋለሁ። እዚህ ጋም 16 pi አደርጋለሁ። 16 pi በ16 pi ይጠፋል። 16 pi ከነ ሴንቲሜትሩ ነው የማወርደው እዚህ ጋር። ይህንንም ሴንቲሜትር እላለሁኝ። ሴንቲሜትር በሴንቲሜትር እዚህ ይጠፋል። 1 ሴንቲሜትር በዚህ እዚህ ጋር 1 ሴንቲሜትር ትጠፋለች፣ ግን 1 ሴንቲሜትር ትቀረኛለች። 88 ሲካፈል 16 5.5፣ pi በ pi ይጠፋል እዚህ ጋር፣ 5.5 ሴንቲሜትር is equal to r ይሆናል ማለት ነው። ስለዚህ አሁን radius ኤን አግኝቻለሁኝ። Diameter ማለት ደግሞ የተጠየቅኩት diameter ስለሆነ፣ የ cylinder ኡን diameter አግኙ ስለሆነ፣ diameter ማለት ደግሞ two times radius ማለት ነው። So two times the radius is diameter. So 5.5 times 2 is equal to the diameter. So 11 centimeter is equal to the diameter of the cylinder ወይም ደግሞ የ cylinder ኣችን base diameter ወይም ደግሞ diameter of cylinder ብለን የምንለው 11 ሴንቲሜትር ይመጣል ማለት።